የአእምሯዊ ንብረት ሀብት ባለቤቶች ሀሳባቸውን ወደ ምርት ለመቀየር ብድር ከባንኮች ማግኘት የሚያስችላቸው አሰራር ባለመኖሩ ምክንያት ሀሳባቸው ልማት ላይ ሳይውል ሲቀር ይስተዋላል። አቶ አማረ ቸሬ በእግር ግፊት የሚሰራ ከባድ ዕቃ ማንሻና ማውረጃ ማሽን ሰርተው የባለቤትነት መብት አግኝተውበታል። ነገር ግን ስራቸውን በብዛት አምርተው ወደ ገበያ ማቅረብ አልቻሉም።
Prototype ን አሳይቼ ባንክ የሚያበድር ባንክ የለም። ይህንን አሁን ወርክሾፕ አደራጅቼ ምርት አምርቼ ገበያ ተሸጦ ከዛ በኋላ በትርፉ እንደገና ባንክ ለመመለስ ረጅም ጊዜ ብድር ያስፈልጋል። ያን ደግሞ ለማድረግ የግድ ቦታው ወርክሾፑ ምኑ ምኑ መሰራት አለበት። የሆነ ነገር ማየት አለባቸው ባንኮች እንጂ ዝም ብሎ በአየር ላይ ብር አይሰጡም። እሱ ፖሊሲ ከተስተካከለ ስራውን መስራት ቀላል ነው።
የሰሃራ ኢነርጂ ድርጅት ባለቤት የሆኑት አቶ ኃይለሉል ይትባረክ እንደሚሉትም የባለቤትነት መብት ማረጋገጫ ያገኙ በርካታ ሰዎች ሀሳባቸውን ወደ ምርትነት ለመቀየር የገንዘብ፣ የመስሪያ ቦታና የሙያ እገዛ እጥረት ይገጥማቸዋል። ችግሩን ለመቅረፍ ደግሞ የፖሊሲ ማሻሻያ ሊደረግ ይገባል።
የባለቤትነት ሰርተፊኬት አልፎ የሄዱና በእጃቸው ላይ ያሉ ሰዎች እየተቸገሩ መሆኑን፣ እንደ መኪና እንደ ቤት ይህን ሰርተፊኬት አስይዘው በባንክ ተተምኖ ገንዘብ ማግኘት የሚቻልበት አሰራር የሄደ እንደሆነ ሰምተናል። የፖሊሲው መርቀቁም ትልቁ ችግር ነው የሚፈታለን። ባለቤቱ አስይዞ collateral አስይዞ ገንዘብ ማግኘት ከቻለ ብዙ ችግሮች ይፈታሉ።
የአእምሯዊ ንብረት ጽሕፈት ቤት ደግሞ የአእምሯዊ ንብረት ሀብት ምዝገባና ጥበቃ እንዲያደርግ የተቋቋመ ተቋም ነው። የፈጠራ ሀሳቦች ወደ ተግባር ተቀይረው ለልማት እንዲውሉም ድጋፍና ክትትል ያደርጋል።
የአእምሯዊ ንብረት እንደ ቤት፣ እንደ መኪና፣ እንደ ማንኛውም መሬትም ሊሆን ይችላል ንብረት ነው። ሊገዛ፣ ሊሸጥ፣ ሊለወጥ፣ ለሌላ ሰው ሊተላለፍ፣ በውርስ እንደዚህ ገንዘብ ሊያወጣ የሚችል ንብረት ነው። ስለዚህ በሀገራችን እስካሁን ያለው ግንዛቤ ይህንን ንብረት ያለው ሰው ገንዘብ ወደ ገንዘብ ለመለወጥ ችግር አለበት። ባንኮች ራሱ ይህንን ንብረት ንብረት ነው ብለው ገንዘብ ለማበደር የሚችሉበት አግባብ በሕግ ያለ አይመስለኝም እስካሁን።
ጽሕፈት ቤቱ ሀገሪቱ ውስጥ አሰሪ ፖሊሲና ሕግ እንዲኖር በመስራት ላይ መሆኑንም ይገልጻል።
የክፍያ ጥያቄዎች እና የማመልከቻ አጻጻፎች እነኝህን ሰዎች ተስፋ የሚያስቆርጥ ሊሆን ይችላል። ስለዚህ የእነኝህን ሰዎች ለምሳሌ ሴቶች አሉ፣ አቅመ ደካማ የሆኑ ሴቶች ክፍያ መክፈል የማይችሉ ተማሪዎች አሉ። እንዲሁም ደግሞ በአነስተኛና ጥቃቅን ንግድ ድርጅቶች አካባቢ በርካታ የሚሰሩ ስራዎች አሉ። ግን አእምሯዊ ንብረት መብት ባለቤት አይደሉም። ባለመሆናቸውም ጥበቃ ሳይኖራቸው በመብቶቻቸው የመብት ጥሰት እየደረሰ ለእነሱ ጥቅም ሳይሰጡ የሚቀሩበት ጊዜ አለና እነኚህ ሰዎች ወደ አእምሯዊ ንብረት ጽሕፈት ቤት እየቀረቡ መብቶቻቸው ጥበቃ ሊያገኙ የሚችሉበትን መንገድ ወደፊት በምናሻሽለው ሕግ እይታ እንዲኖረው እየሰራ ነው ያለ።
ሰሞኑን የዓለም የአእምሯዊ ንብረት ቀን እየተከበረ ይገኛል። የበዓሉ ተሳታፊዎችም መንግስት ለሀገር በቀል ቴክኖሎጂዎች እድገት ከፍተኛ ሚና ያለውን የአእምሯዊ ንብረት ሀብት ጥበቃና ትግበራ ላይ ትኩረት ሰጥቶ መስራት እንደሚገባው ጠቁመዋል።